ሰላም ጤና ይስጥልን። የተከበራችሁ የብሬክ ሀበሻ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ እያልን ከብሬክ ሀበሻ አዲስ መረጃ ይዘን መጥተናል። መረጃውን እንደሚከተለውን የምናስደምጣችሁ ይሆናል።
ጠቅላይ ሚኒስትር አብይ አህመድ ትናንት ጳጉሜን 3 2016 ዓ.ም በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህን አልፈው የሚመጡ ኃይሎች ግን አገራቸው እንደምትከላከል ተናግረዋል። ምንም እንኳ ጠቅላይ ሚኒስትሩ ኢትዮጵያ ላይ ወረራ ሊፈጽም የሚችል ሀገርን በስም ባይጠቅሱም ይህ ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን መቃደሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። በተመሳሳይ ከዚህ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ተናግረዋል። ከዚህ በተጨማሪ ኢታማዦር ሹሙ በአንድ የመጽሐፍ ምረቃ ስነ ስርዓት ላይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉ ተደምጠዋል። ከ9 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት ከተፈራረመች በኋላ በቀጠናው ውጥረት ተፈጥሯል። ሶማሊያ ይህ የኢትዮጵያና ሶማሊላንድ ስምምነት ሉዓላዊነቴን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ አዙራለች። ይህን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህ በተጨማሪ ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት አግኝተዋል። ከዚህ በተጨማሪ በህዳሴ ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት የጸጥታው ምክር ቤት የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደኋላ አልልም ስትል ማሳሰቢያ ያዘለ ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያና ሶማሊላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ የካይሮ ጦር ሞቃዲሾ መግባቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። የጦር ኃይሎች አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ የሉዓላዊነት ቀን ሲከበር ጠቅላይ ኤታማዦር ሹሙን ጨምሮ የአገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ከመጡብን ግን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም ብለዋል። የጦር ኃይሎች ጠቅላይ አዛዥ ኢትዮጵያ የሚለው ስም ከነጻነት፣ ከክብር ልቆ ከመታየት፣ ራስን ለሀገር እና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑን ተናግረዋል።